ልኝና ለምን ደሞዟን አላሰጣትም? ተቸገር
ታሰጥሻለች። ለምን ብላ ታሰጥሻለች? ወደሽ ፈቅደሽ እማዬ ትሙት አላናገራትም። ምክንያቱም ጥፋት የለባትም ደላለዋ። 3 ወር ሙሉ ራስሽ ነበር direct ስትቀበይ የነበረው። 3 ወሩን ደላላዋ እየተቀበለች ትሰጥሽ ቢሆን ኖሮ okay። 3 ወር ሙሉ ከሴትዮዋ ቀጥታ ደሞዝ ስትቀበይ የነበርሽው አንቺ ነሽ። ቀጥታ ከማዳም
ይሻሉኝ። ይች ልጅ አንድ ነገር ብታረጓት እኔ ጋር ነው የምንጣለው። ድጋሜ ስትደውል ስታለቅስ እንመጣለን። አንድ ነገር እንዳታረጓት ብሎ ተናግሮ ፖሊሶቹ ይሰጡሻል ብለው ሄዱ። እኔም ከ class የገባሁ መልሼ ከዛ መፍትሄ ላገኝ
ኢቃማ አለሽ እንዴ?
የለኝም።
ጠፍተሽ እየሰራሽ ፖሊስ ደውለሽ ፖሊስ ሲመጣ መኖሪያ ፈቃድ አልጠየቀሽም?
አልጠየቀኝም። ችግር ላይ ስለሆንኩ እያለቀስኩ ስለነበረ የ5 ወር ደሞዝ ነው ከእሷ ሰትወቱን አስቆሜ የ5 ወር ደሞዝ ነው። ምንም ነገር ላገኝ አልቻልኩም። አሁን በነፃ ልወጣ ነው። ስለዚህ እናንተ ሁኑኝ ባካችሁ ብዬ ስለምናቸው ምንም አትመታሽም፣ ግቢና ትሰጥሻለች፣ ተቀመጭ አሉ። ከዛ 3 ቀን መልሼ ተቀመጥኩ። መፍትሄ አላገኘሁም። ልንደባደብ ሆነ ወጣሁ።
እሺ፣ ከዛ ከወጣሽ ስንት ጊዜ ሆነሽ? Guys፣ የጆርዳኗን አስገቧት እባካችሁ። ይገርማል። ለመጀመሪያ ጊዜ ፖሊስ መኖሪያ ፍቃድ ሳይጠይቅ ፖሊስ ደውለሽ መጥቶ ኢቃማሽን አሳይን አላሉሽም?
ላላላ፣ እኔ በችግር ስለሆነ የጠራኋቸው 99 ብዬ ደውዬ ነው የጠራኋቸው። ምንም ነገር አልጠየቁኝም። ኢቃማ ምናምን በቃ ስለ ችግር ብቻ ወራኋቸው። ተመልሰው አማና ሰጥተዋቸው ሄዱ።
ሴትዮዋ እኮ 50,000 ድርሃም ትቀጣ ነበር። አንቺ ህገወጥ እንደሆንሽ ቢታወቅ፣ ህገወጥ ሰራተኛ ቤቷ ቀጥራ እንደሆነ ቢታወቅ 50,000 ድርሃም ትቀጣ እንደነበር ታውቂያለሽ?
ነግሬያቸዋለሁ። ህጋዊ አይደለሁም፣ ህጋዊ አደርግሻለሁም ብላም አላመጣችኝም። ስራና ስራ ብቻ ነው ያገናኘን። ያኔ ደሞዛችንም ተቆራርጠን ነው የመጣሁት ብዬ ስናገር ህጋዊ ላደርጋት ነው ያመጣኋት ብላ ሰተጎይቱ ዋሸች። አይ ይህን ነገር አልፈልግም፣ ከአሁኑ ጀምሬ ደሞዜን ስጭኝ እናወጣለሁ። አሁኑም ፊት ለፊት ነው የምወጣው፣ እባክሽ እንደዛ አትዋሽ ምናምን ብያታለሁ። ሌላ ነገርም አላልኳት።
እሺ፣ በጣም ጥሩ። ስለዚህ አሁን አንቺ እኛ ጋር የመጣሽው ደላላዋን ለመክሰስ ነው።
ደላላዋ ትከሰስልኝ ነው። እነሱም ሰዎች
ማሬ፣ የዛሬ 8 ወር፣ እውነቱን ለመናገር ስለ ሀቅ ስናወራ፣ የዛሬ 8 ወር 200 ድርሃም ከፍለሽ ለገባሽበት ቤት ከእንትኗ ደላላዋ ምን አገባት? አንቺ አንድ ጠፍተሽ የምትሰሪ ሰው፣ አንዲት ደላላ በ200 ድርሃም፣ እንደምናውቀው እንደ ማንኛውም አረብ ሀገር በ200 ድርሃም ስራ አስገባችሽ። ቤቱ ተስማምቶሽ 8 ወር ሰራሽ። 3 ወር ደሞዝ ስትቀበይ ነበረ። ከ3 ወር በኋላ እራስሽ ሰዎቹ ችግር ላይ ነን፣ ባሌ ታሰረብኝ፣ ተረጂኝ፣ አጣው ምናምን ስትልሽ አንቺ ራስሽ ፈቅደሽ ፈቅደሽ ታግሰሽ 5 ወር በነፃ ለሰራሹ ደላላዋ ምን አገባት? አንቺ ማለት
ይህ በእኔ ፈረጃ ውዬ።
ወላሂ ላዚም ስለ ሀቅ ከሆነ የምናወራው፣ አንቺ 3 ወር ደሞዝ ሲሰጥሽ ቤቱ ተስማምቶሽ ደስተኛ ሆነሽ ስትሰሪ ደላሏን አልወቀስሽም። አሁን ግን 5 ወር ሴትዮዋ ባሌ ታስሮብኛል ታገሽኝ፣ ቆይ አንዴ ይሄን ላድርግ ታገሽኝ ስትልሽ እሺ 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 እያልሽ በነፃ ስትጠገረሪ ቆይተሽ ከ5 ወር በኋላ ከሴትዮዋ ጋር ተጣልተሽ ስትወጪ ደላላዋ ትከሰስልኝ። ደላላዋ እኮ የመጀመሪያው ወር ደሞዝ ባትቀበይና ሴትዮዋ ደሞዝሽ ደላላዋ ጋር ነው ብትልሽ፣ አዎ ደላላዋን ፎቶ ታመጫለሽ፣ ደላላዋን እንጠይቃታለን። ገባሻ? ግን 3 ወር ሙሉ ተስማምቶሽ በሰላም ደሞዝሽን ስትቀበይ ኖረሽ አራተኛው ወር ላይ ሴትዮዋ ባሌ ታስሮብኛል ታገሽኝ ስትልሽ ማን ታገሻለሽ? ለምን ታገሽ? ለምን አመንሻት? አረብ አምነሽ 5 ወር በነፃ ለምን ሰራሽ? አንቺ ኢቃማ
ይህን የታገስኳት ጥፋቴ ከሆነ የራሴ ነው። በቃ።
አዎ፣ ይሄ የአንቺ ጥፋት ነው ውዴ። አረብ አምነሽ 5 ወር በነፃ መስራትሽ የአንቺ ጥፋት ነው። የመጀመሪያው 3 ወር ከፍላሽ አራተኛው ወር ላይ የለኝም ታገሽኝ ስትልሽ መወሰን ነበረብሽ። የውሳኔ ሰው መሆን ነበረብሽ። የአንድ ወር ደሞዝ ብታጪ ይሻልሽ ነበር የ5 ወር ደሞዝ ከምታጪ። ገባሽ?
Okay።
5 ወር ሙሉ ለማታውቂያት አረብ ከፊልሽ አይደለች እንዳትከሻት፣ ህገወጥ ነሽ። እንዴት 5 ወር በነፃ ጉልበትሽን ትለግሻለሽ ለአረብ?
ወላሂ እኔ ምን ልበል፣ በቃ እንዲሁም አይጣልብሽ ነው የሚባለው። አቡዬ ወላሂ ብታይ የተሰቃየሁትን ስቃይ ከዛም በላይ ነው። እኔ አውቀዋለሁ። ያኔ ምን ብዬ እንደምነግርሽ እራሱ አላውቅም።
ማሬ፣ ኮንትራት ብትሆኚ አግታሽ ነው እንላለን። ኮንትራት አይደለሽም፣ ጠፍተሽ ነው የምትሰሪው። በሩን ከፍተሽ ማትወጪ። አንድ ወር መስዋዕት ማድረግ ይሻላል፣ 5 ወር መስዋዕት ማድረግ ይሻላል። አንቺ ኢጃዛ የምትወጪ ነፃነት ያለሽ ሰው ነሽ። ከፊልሽ አይደለችም ሴትዮዋ፣ ከሀገርሽ አላመጣችሽም።
የውሳኔ ሰው ባትሆኚ ኖሮ፣ እቺን አረብን ባታምኚ ኖሮ ይኸው አሁን ላመንሽበት ዋጋ ትከፍያለሽ። ምንድነው? የ5 ወር ደሞዝሽ መስዋዕት ይሆናል እንጂ ልክሰስ ብትይ ውል የለሽ፣ ኮንትራት የለሽ፣ ከሴትዮዋ ጋር ልትከሻት አትችይም። ገባሽ? ያለ ማስረጃ ሰው አይከሰስም። ህግ ያለ ማስረጃ አይቀበልሽም። ኮንትራት ብትሆኚ labor office ደውለሽ ትከሻት ነበር።
አሁን እንግዲህ በአጠቃላይ ጥፋተኛይቱ
አዎ፣ አንቺ ነሽ ጥፋተኛ ማሪ። የ5 ወር ደሞዝሽን ያስበላሽው አንቺ ነሽ።
እሺ ጠይቂያት አቡዬ፣ አንቺ ተቸገሪልኝና ለምን ደሞዟን አላሰጠሻትም? ተቸገሪልኝ በቃ።
ታሰጥሻለች። ለምን ብላ ታሰጥሻለች? ወደሽ ፈቅደሽ እማዬ ትሙት አላናገራትም። ምክንያቱም ጥፋት የለባትም ደላለዋ። 3 ወር ሙሉ ራስሽ ነበር direct ስትቀበይ የነበረው። 3 ወሩን ደላላዋ እየተቀበለች ትሰጥሽ ቢሆን ኖሮ okay። 3 ወር ሙሉ ከሴትዮዋ ቀጥታ ደሞዝ ስትቀበይ የነበርሽው አንቺ ነሽ። ቀጥታ ከማዳም ደሞዝ ስትቀበይ ነበርሽ 3 ወር። አራተኛው ወር ላይ ታገሺ ስትልሽ ለምን ታገሻት? ለምን እምቢ አላልሽም እንዴ? ደላለዋ ምን ታድርግ? እዚህ ጋር ደላለዋ ምን ማለት ደላላና የእንጀራ እናት አንድ ነው። የእንጀራ እናት ሁሌም ስሟ ክፉ ነው። ይቺ ደላላ ከሀገርሽ አላመጣችሽም፣ ጠፍተሽ ነው መሰሪው። በ200 ሪያል ከፍለሽ፣ 200 ድርሃም ከፍለሽ ስራ አስገባችሽ፣ 8 ወር ሰራሽ። ሆ የማይመስል ነገር ተው፣ የማይመስል ነገር አትናገሩ ሰሙኝ ብላችሁ አንቺ
በቃ ሰው ከሰማ በራሴ ጥፋት ከሆነ ችግር የለውም። አንድ እዚህ ከስር ያለው ከስር ያለው ግን ያኔ ያለመጠየቅ ያው መሀላሽ ከሆነ ምንም ማድረግ ስለማያችል ካላስ።
ሴትዮዋን መጠየቅ fair አይደለም፣ ትክክል አይደለም። ደላላዋ 3 ወር ሙሉ ደሞዝሽ የመጀመሪያ ወር ባይሰጠሽ ደላላዋን እንጠይቃታለን። አንቺ ነሽ ያስገባሻት፣ ኃላፊነት ውሰጂ እንላታለን። ከአንድ ወር በኋላ 3 ወር ሙሉ ደሞዝ ስትበይ ነበረ። ደላላዋ ጨረሰች፣ expired አደረገው። ያቺ 200 ድርሃምሽ 3 ወር አገለገለች፣ አለቀ። አራተኛው ወር ላይ ያንቺ ኃላፊነት ነው። አንቺ ነሽ እምቢ ብለሽ መውጣት የነበረብሽ ያለ ደሞዝ ስትሰሪ፣ ገባሽ? አሁንም ሌሎቻችሁ ምነግራችሁ ከእሷ ተማሩ። የመጀመሪያው ወር ደሞዝ ካልተከፈላችሁ ሌላ ወር አታቃጥሉ፣ ውጡ። ምክንያቱም ህገ ወጥ ናችሁ፣ መክሰስ አትችሉ። Labor office ደውላችሁ መክሰስ አትችሉም። ስፖንሰራችሁ አይደለችም። እንዴት ነው ሰው ጠፍቶ እየሰራ 5 ወር ማዳም ታገሽኝ ስትልሽ 5 ወር ሙሉ እሺ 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 እያልሽ ኮንትራቷስ መክሰስ ትችላለች። ኮንትራቷ እንኳን እሺ ብላ ብትታገስ ጠፍተሽ እየሰራሽ እንዴት ነው 5 ወር ለአረብ በነፃ ጉልበትሽ የምትለግሽው? ስለዚህ
አሁን ወደ ቀደም ሌላ ቤት ሰርቻለሁ። ከወጣሁ በኋላ ደውለው ነው የሚሰጡኝ። እኔ ወላሂ እዚች ሴትዮ ለብቻዋ ነው
ሁሉም ሰው ሀቀኛ አይደለም ማሪ፣ የሚታመን ሰው የለም በዚህ ዘመን። ሁሉም ሰው ሀቀኛ አይደለም። የመጀመሪያው ቤት ደውላ ስለምትሰጥሽ ደሞዝሽን ወጥተሽ እንኳን ያቺ አላህን የምትፈራ ናት፣ ፈጣሪዋን ትፈራለች፣ ሀቀኛ ናት፣ የሰው ላብ አትፈልግም። ሁሉም ሰው አንድ አይደለም። ሰው ማመን ዋጋ ያስከፍላል። ገባሽ? እኛ ደግሞ ወደን ፈቅደን ካመንን ደግሞ ለጥፋታችን ዋጋ መክፈል አለብን። እኔ አንድ ሰው አምኜው ብር አበድሬው ብሩን ቢክደኝ ያንን ሰው አልወቅሰው፣ ራሴን ነው የምወቅሰው። ይበለኝ ማን እመኝ አለኝ ብዬ ራሴን ነው የምወቅሰው፣ ከስህተቴ እንድማር ነገ ደግሜ ሰው እንዳላምን ማለት ነው። ገባሽ? ስለዚህ አንቺ ከስህተትሽ መማር ከፈለሽ ጥፋተኛ አንቺ ስለሆንሽ ጥፋትሽን አምነሽ ይበለኝ ማን አረብ እመኝ አለኝ ብለሽ ከጥፋትሽ ተማሪና ነገ ለሚቀጥለው ቤት ደግመሽ አረብ አታምኝም። ልክ አንድ ወር ደሞዝ ካልሰጠችሽ ጥለሽ ትወጫለሽ። ገባሽ? ከአንድ ወር በላይ አታባክኝም ማለት ነው። ተረዳሽ?
አመሰግናለሁ።
እሺ እናት።
እወድሻለሁ። በዛ አጋጣሚ እሺ አቡዬ።
አንደልሽም እናት፣ አመሰግናለሁ። እሺ ማሪ። እሺ የአባቷ ልጅ ወርቋን ውሰጂባት ያልሻት ልጅ እሷን እስር ቤት ልታስቀፈድጃት ነው። አየሽ፣ ወንጀል የሚያስተምሩ ሰዎች አሉ። ምን ትላታለች? የመዳሟን ወርቋን ውሰጂባት፣ ልጅቷን ገደል ልትከታት። አያችሁ፣ እንደዚህ አይነት ምክር የሚመክሩ ሰዎች አሉ። ወንጀል እንድትፈጽሙ እስር ቤት እንድትመቀምቁ ወርቋን ውሰጂባት ብላ ትመክራታለች። ይሄን comment አይተሽ ከሆነ ሰአዳ እንዳትሰሚ። እንደዚህ አይነት comment እድሜ ልክ ገደል ይከታል። እስር ቤት ገብተሽ ተገርፈሽ ተሰቃይተሽ በ block ነው ወደ ሀገርሽ የምትሸኙ፣ ወርቋን ሰርቀሽ ብትወጪ። ስንት አይነት ሰው አለ በእናታችሁ። እሺ ቆይ አንዴ ያ perfume ያስተዋውቅና ወደ የአባቷ ልጅ ባሏ የተደበደበባት ወደ እሷ እንሄዳለን።